እውቀት ኮንሰርት የሚል አዲስ በአይነቱ ሰዎችን በማዝናናት በማስተማር አዲስ የሆነ እይታ ነው ይዘን የመጣ ነው። እውቀት በመሰረቱ ትምህርት፣ አስተምህሮትና የተለያዩ እይታዎች ላይ የሚሰራበት ማንነት ነው። ኮንሰርት እንዴት ይሆናል ነው የብዙ ሰዎች ጥያቄ። እኛ ግን እውቀትም ያዝናናል፣ እውቀት ያስተምራል፣ ሰላማዊ፣ ደስተኛ ማንነትን የሚያውቅ ለሰው የሚተርፍ ህብረተሰብ ያደርጋል እውቀት ብለን እናምናለን። እውቀት ብለን ስንነሳ ይሄ ዶክተርነትን፣ ፕሮፌሰርነትን፣ ማስተርስ መያዝን፣ አዋቂነትን፣ የመረጃዎች ቋት የሆነውን ጭንቅላት ሳይሆን ሰው የሰው እውቀት፣ የእውቀት እውቀት፣ የማስተዋል እውቀት፣ የፍቅር እውቀት፣ የሰላም እውቀት፣ የሀገር እውቀት፣ አብሮ የመኖር እውቀትን entertain እያደረግን ህብረተሰባችንን እያዝናናን ህብረተሰባችንን እያነቃቃን ህብረተሰባችን ሰው ሰው መሽተት እንዲችል ሰውነቱ እንዲገባው ሰው መሆኑን እንዲያውቅ እያዝናናን በብዙ መንገድ ተሞክሯል ይህን አይነት ሀሳቦች ለመስራት። አሁን ደግሞ እኛ በ art አንጻር፣ በኮንሰርት አንጻር፣ በኪነ ጥበብ አንጻር ህብረተሰባችንን እያነቃቃን ሰው ሰው መሽተት እንዲችል ልንሰራ የጀመርንበት ስንቅ ነው ማለት ነው ይሄኛው ኮንሰርት። ለመጀመሪያ ጊዜ በዚህ ሚያዝያ 11 በብሔራዊ ቲያትር ጀምረነዋል። ከዚህ በቀጣይ በብዙ ቦታዎች በዩኒቨርሲቲዎች፣ በኮሌጆች፣ በስቴዲየሞች ላይ ሳይቀር የእውቀት ኮንሰርትን ህብረተሰባችንን ለማንቃት፣ ለማብቃት፣ ለማነቃቃት ወደ ሰዋዊ ማንነት እንዲመለሱ ለማድረግ ልንሰራው ተዘጋጅተን ነው የጀመርነው ማለት ነው። ይህንን ስናደርግ እንግዲህ ያው ብዙ ሰዎች እውቀት ያዝናናል ይላሉ። አዎ እውቀት ያዝናናል። እውቀት የጭንቅላት ምግብ ነው። አሁን ህብረተሰባችን የተራበው ሰውን ቢበላ እንኳን ሊጠግብ ያልቻለው የተራበውን የሚያጠግበውን ነገር ስላላወቀ ነው። የሚያጠግበው እውነት የሰው እውቀት፣ ሰዋዊ ማንነት፣ ያንን ነገር መመገብ አለብን። የሰውን ጭንቅላት፣ የሰውን ሀሳብ፣ የሰውን እይታ ክትፎ አያጠግብም፣ እንጀራ አያጠግብም። ከእንስሳ ስጋ አልፎ የሰው ስጋ ብንበላ አንጠግብም፣ አንረካም። ስለዚህ አሁን ማድረግ ያለብን ሰዋዊ እይታችንን elevate ወይም ከፍ ማድረግ አለብን በሚል ነው እውቀት ኮንሰርትን ያዘጋጀነው። So ያወቀ፣ የበቃ፣ የተነቃቃ እውቀቱ ህብረተሰብን በመልካም ማንነት impact የሚያደርግ community ኢትዮጵያ ውስጥ ለመፍጠር ነው ያለነው። So ተስፋ አለ በሀገራችን ላይ ተስፋ። ትንሽ ሰው ሰው የሚሸቱ ሰዎች አሉ። ዛሬ በኮንሰርታችን ላይ ያየሽው ለእውቀት 100 ብር ከፍለው ዋጋ ከፍለው የገቡ ሰዎች፣ ለመለወጥ ራሳቸውን ለመቅረጽ ሌላውንም ለመለወጥ የተዘጋጁ ሰዎች አገራችን ላይ እንዳሉ የሚያሳይ እንቅስቃሴ ነው ያደረግን ያለው ነውና ስሜትን ከማንቃት ባለፈ፣ ሰውነትን ከማንዘፍዘፍ ከመጨፈር ባለፈ በእውቀት ደግሞ አእምሯችንን ፈታ እያደረግን ሰዋዊ እይታዎችን ለማግዘፍ ያዘጋጀነው ፕሮግራም ነው። So እውቀት ያዝናናል፣ ሰላማዊ ደስተኛ ያደርጋል፣ ለሌላ እንድንተርፍ ያደርገናል እና ይሄ ነው ሀሳባችን።
እንደው አሁን ከወቅቱ ሁኔታ አንጻር
ይሄ የዚህ ኮንሰርት ጥቅም ሰው ከሰው ጋር እንዲኖር ነው የተፈጠረው። እንግዲህ ሰው አሁን በዚህ ሰዓት ከሰው ጋር መኖር አቅቶታል። ከወንድሙ፣ ከእህቱ፣ ከዘመዱ፣ ከጓደኛው ጋር ሰው ከተባለ ፍጥረት ጋር አብሮ መኖር አቅቶት እያየን ነው ሀገራችን ላይ ያለ ነው ማለት ነው። So ወደ አንድ እውቀት መመለስ አለብን። Wrong የሆነ እውቀት አእምሯችን ውስጥ ገብቷል። የኔ ብቻ፣ ለእኔ ብቻ፣ የእኛ ብቻ፣ አንተ የኔ አይደለም፣ አንተ ምናምን የሚል ዓለም centralized በሆነችበት፣ ዓለም globalized በሆነችበት ጊዜ ላይ በሀገራችን ውስጥ ልዩነቶች በጣም እየሰፉና ሰዎች በልዩነት ስንቅ ራሳቸውን እየገመዱ የተለያዩ እውቀታቸው ለመተባበር፣ ለመጣመር፣ ለመያያዝ፣ አብሮ ለማደግ ሳይሆን ለመለያየት የሆነበት session ላይ መተናልና ጊዜው አሁን እውቀት የሚያስፈልግበት ነው። ሰዎች ተርበዋል። የተራቡት ግን ምን እንደሆነ አላወቁም። የተራቡት ምግብ አይደለም፣ የተራቡት እንጀራ አይደለም፣ የተራቡት ሀሳብ ነው፣ የተራቡት እውቀት ነው። ያ የተራቡትን እውቀት ደግሞ በተለያየ መንገድ ሊመግቡት እየሞከሩ ነው። እሱ ደግሞ አሁን አልጠቀመም። ስለዚህ ሰው የሚያስፈልገው ሀሳብ እውቀት ነው። እውቀት ደግሞ የሰው እውቀት የሰው እውቀት። አገራችን ውስጥ ፕሮፌሰሮች አሉ፣ ኢንጂነሮች አሉ፣ ዶክተሮች አሉ። እውቀታቸው ሰውን transform ለማድረግ ያልጠቀመ፣ ንግግራቸው ከንግግራቸው ቀጥሎ ካስተማሩ ቀጥሎ ሰው የሚሞትባቸው ሰዎች አገራችን ውስጥ አሉ። ዶክተር መሆናቸው ለመልካም ሀሳብ፣ ለመልካም ንግግር፣ ለመልካም ምግባር input ያልሆነላቸው ሰዎች አሉ። ስለዚህ በሀገራችን ውስጥ የተማረ ሰው የለም። የተማረ ሰው የለም ስልሽ ዶክትሬት የሌለው ሰው የለም ማለት አይደለም። PhD ያለው ሰው የለም ማለት አይደለም። የተማረ ሌላውን የሚምር፣ ሌላውን ከድህነት፣ ሌላውን ከመሀይምነት የሚያነሳ ሰው እያየን አይደለም። ስለዚህ ወዴት መመለስ አለብን? ወደ ሰው እውቀት፣ በውስጡ ሀሳብ፣ በውስጡ እይታ፣ በውስጡ ነፍስ፣ በውስጡ የሚተነፍስ፣ በውስጡ ለራሱ መኖር የሚፈልገው ሰውዬ አንድ እውቀት አለው። ያ ምንድነው? ሌላውም እንደሚኖር ማወቅ አለበት ነው። ሌላው መኖር እንደሚፈልግ ማወቅ አለበት። ስለዚህ አንቺ መኖር እንደምትፈልጊው እኔ መኖር እፈልጋለሁ። አንቺ መብላት እንደምትፈልጊው እኔ መብላት እፈልጋለሁ። አንቺ አላማ እንዳለሽ እኔ አላማ አለኝ። አንቺ ሰው እንደሆንሽው እኔ ሰው ነኝ። ይሄኛው እውቀት ነው አሁን ከሰው የጠፋው። ለራሱ ይስገበገባል፣ ለራሱ ብቻ ይሰራል፣ ለራሱ ብቻ ይሯሯጣል። ይሄኛውን አኳኋን ረሃቡ ይሄ እሱን ብቻ ለማውጣት፣ እሱን ብቻ ለማጥገብ የሚሄደው አኳኋን አያጠግበውም፣ የትም አያደርሰውም። በልቶ በልቶ ከምግብ አልፎ፣ ከልብስ አልፎ፣ ከገንዘብ አልፎ ሰውንም በልቶ ስለማያጠግበው አሁን አእምሮ መመገብ አለበት። ወደ አቅሉ መመለስ አለበት። ወደ ተፈጠረበት ወደ አምላኩ ስንቅ መመለስ አለበት። ይህንን በእውቀት ኮንሰርት እያነቃቃን፣ እያስተማርን፣ ህብረተሰባችን እያዝናናን አቅሉን እንዲጠቀምበት፣ አቅል ስራው ማሰብ ነው፣ ማሰብ እንዲችል፣ አላማውን እንዲያውቅ፣ የተፈጠረበትን አላማ እንዲረዳ ልናነቃቃ ነው እያዘጋጀ ነው። በዚህ ኮንሰርት ላይ በጣም በራሳቸው የተለወጡ፣ ሰዎችን በመለወጥ የሚታወቁ ተናጋሪዎችን ጋብዘናል። የእምነት አባቶችን ጋብዘናል። ከሁሉም የእምነት አባቶች፣ የእምነት ተቋማት፣ ወጣት አስተማሪዎች፣ ሽማግሌዎችን በዚህ ቦታ ላይ ጋብዘናል። የሚዲያ አካላትን ጋብዘናል። እናንተ አርትስ ቲቪ በዚህ ሀሳብ ላይ በጣም ቀዳሚ ነው፣ መጥታችኋል። እናመሰግናለን። So በቀጣይ ህብረተሰባችን ለስሜት ዋጋ እንደሚሰጠው፣ ለገንዘብ ዋጋ እንደሚሰጠው፣ ለእውቀት ዋጋ የሚሰጥ፣ ለአብሮነት ዋጋ የሚሰጥ፣ ለሰላም ዋጋ የሚሰጥ፣ ለፍቅር ዋጋ የሚሰጥ ህብረተሰብ build ለማድረግ ይሄ የእውቀት ኮንሰርት ስንቅ ነው ማለት ነው፣ መሰረት ነው። ደግሞም ህብረተሰብ መዝናናት ይወዳል። እየተዝናና ሌላውንም እያዝናና፣ እሱም እየበቃ ሌላውን እያበቃ፣ ለራሱ እየበላ ለሌላው እየበላ መኖር እንዲችል በተለያዩ አማራጭ መንገዶች እያስተማርን ነው የምንገኘው።
በይደርሼ ልደሰት አንቺን አግኝቼ፣ በይደርሼ ልደሰት አንቺን አይቼ፣ በይደርሼ ልደሰት አንቺን
የተፈጠረው ከሰው ጋር ሊኖር ነው። ሊበዛ፣ ሊባዛ፣ ሊወልድ፣ ሊዋለድ። ስለዚህ ወልደን፣ ተወልደን፣ ተዋልደን ዛሬ እዚህ ደርሰናል። So ከተዋለድን ከኖርን ደግሞ አብሮ መኖር ደግሞ አብሮነት የሰው ልጅ ስንቅ ነው ማለት ነው። So ለአብሮነት ቦታ ያለው ህብረተሰብ ኢትዮጵያ ውስጥ ነበረ፣ አሁንም መኖር አለበት፣ ወደፊትም መኖር አለበት፣ ይቀጥላል ማለት ነው። ስለዚህ አሁን ሰዎች አውቀው፣ ተምረው፣ ሰልጥነው፣ በቅተው ካበቁ በኋላ አብሬ አልኖርም የሚሉበት፣ ካንተ ጋር አልበላም፣ ካንተ ጋር አልጠጣም፣ የኔ አይደለም ምናምን የሚሉበት አሳፋሪ ደረጃ ላይ ነው ሰዎች ያሉትና ሰው እንደ ሰው አይደለም ኢትዮጵያዊ ከኢትዮጵያውያን ጋር፣ ኢትዮጵያዊ ከሌሎች የህብረተሰባችን ክፍሎች ጋር፣ የዓለም ክፍሎች ጋር አብሮ መኖር የሚያስችል የሰውነት ስንቅ ውስጣችን አለ። ሰው ነን። Boundary determine አያደርገንም። ዘር determine አያደርገንም። ደም አይለየንም። በውስጣችን ያለው ደም የሰው ደም ነው ያለውና ይህንን ስንቅ ኢትዮጵያ ውስጥ መልሰን ለአብሮነት እንደገና ተስፋ አለን። ኢትዮጵያ ተስፋ አላት። እንደገና መቆም፣ እንደገና እንደ ትላንትናው መመለስ እንችላለን። እንደገና እንደ ትላንትናው ታሪካዊ ሀገር መገንባት እንችላለን። እንደገና እንደ ትላንትናው ህዝብ ተቀባይ፣ ህብረተሰብ ተቀባይ፣ በፍቅር የምትታወቅ አገርን መገንባት እንችላለን። ተስፋዋ ግን አለ፣ ትንሽ ነው። ይህን ትንሽ ተስፋ እያነቃቃን፣ እያበራን፣ elevate ያደረግነው ወደ ትልቅ ደረጃ ማድረስ አለብን። That's why ይህን ኮንሰርት ስናዘጋጅ ትንሽ ተስፋ አለ፣ ዛሬ ትንሽ ሰላም የምናየው አለ፣ ዛሬ የምናየው መልካም ነገር አለ። እሱን elevate እናድርግ። ያኛውን ጨለማ ነገር ብናወራለት፣ ብንናገርለት እንደማይለወጥ እናውቃለን። መለወጫው ሀሳብ spark of light ሀሳብ ነው፣ እውቀት ነው፣ ተስፋ አለ። ኢትዮጵያ ተስፋ አላት። ያንን ተስፋ elevate እያደረግን ወደ አብሮነታችን፣ ወደሚታወቀው ማንነታችን፣ እንግዳ ተቀባይነታችን፣ የፍቅር ህብረተሰብ ወደ ሆነ ማንነት ውስጥ እንመለሳለን፣ እንደርሳለን።
If it is tears that was on my face, yeah. Baby, baby, baby. Then I see you walk away, see you walk away from me.